ክቡራትና ክቡራን፣ ይህን ጉባኤ ልዩ የሚያደርገው ይህ አዲሱ የለውጥ አመራር የሆነው ለመጀመሪያ ጊዜ ከወረዳው ምክር ቤት ጋር በመሆን የስራ አፈጻጸሞችን በጥራት ገምግሞ ለቀጣይ የሚሰሩ ስራዎችን አቅጣጫ አስቀምጦ የሚሄድበት ዕለት በመሆኑ ይህን ጉባኤ ልዩ ያደርገዋል ብዬ አምናለሁ። በመጨረሻም ሰላም ለወረዳችን፣ ሰላም ለሀገራችን፣ ሰላም ለሀገራችን እና ለሁላችን እንዲሆን ከልብ እየተመኘው ስብሰባችን ከዚሁ ሰዓት ጀምሮ ተከፍቷል።
ፍላጎት አንጻር ከፍትህ ስርዓት ማሻሻያው ጋር በተያያዘ ሪፖርቱን ለማዘጋጀት ተገደናል። በመሆኑም የመጀመሪያ እንዲቀርብ የፈለግነው ኢኮኖሚያዊ ዘርፎች የሚባሉት በዋናነት አሁን እየመራ ያለው የግብርና ክፍለ ኢኮኖሚያችን ነው። ከግብርና ክፍለ ኢኮኖሚያችን አኳያ በዋናነት የኤክስቴንሽን ኮሚኒኬሽን ስራዎች በተመለከተ የኤክስቴንሽን ኮሚኒኬሽን ስራዎቻችን ውጤታማ ለማድረግ የአርሶ አደር ማሰልጠኛ ተቋማትን ማሳደግ ነው። በዚህም የተካሄደ የገበሬ በዓል አለ። እቅድ 1978 ክንውን 354 አፈጻጸም 51% ላይ ይገኛል። እርሻ እንቅስቃሴ እቅዳችን ስናየው 339,195 ሄክታር እንዲታረስ ነው የሚፈለገው። እስካሁን ባለው ከዚህ ሰዓት ጀምሮ የበለጠ ደግሞ እየተጠናከረ የሚሄድ በመሆኑ ከእቅድ ክንውኑ አንጻር ስናየው ከአመቱ ስለሆነ በዚህ እንዲያዝ እንፈልጋለን። የመስኖ ግብዓት አጠቃቀም ለአንደኛ ዙር ስናየው ግብዓት አጠቃቀም NPS እቅድ 7905 ኩንታል ነው እቅዳችን። ክንውናችን 8306.6 ኩንታል ነው። ይህን እቅዳችን 100% ተከናውኗል ማለት ነው። ዩሪያ 388 ኩንታል ክንውን 3751.3 ኩንታል አፈጻጸማችን ይህም 110% አካባቢ ነው። ምርጥ ዘር አቅርቦት 996.3 ኩንታል ክንውናችን 2833.5 ኩንታል። እሺ፣ አመሰግናለሁ። የአዘጋጀናት ሪፖርት እንግዲህ እስካሁን ድረስ በደረስንባቸው ወራቶች እንደ ወረዳ አጭር እና ግልጽ ሪፖርት ለማቅረብ ሞክራለሁ። መግቢያ ያለው መግቢያችን ወረዳችን ሁሉን አቀፍ የሆነ የትምህርት፣ የጤናና የንጹህ ውሃ መጠጥ አቅርቦትን በማሳደግ የልማት ግቦችን ለማሳካት ተግባራዊ እንዲሆን ባለው ጅምር እንቅስቃሴ የወረዳው የገቢ አሰባሰብ አቅም በማሳደግ የልማት ፋይናንስ አቅምን ለማጠናከር የተገኙ አበይት ስኬቶችን ያካተተ ይሆናል። ከላይ የጠቀስናቸው ስኬቶች ማረጋገጥ የተቻለው በወረዳችን በየደረጃው የሚገኝ ፈጻሚና አስፈጻሚ ኃይል በፖሊሲዎችና ስትራቴጂዎች ዙሪያ ግልጽ ግንዛቤ እንዲይዙ በስፋት በመሰራት የለውጥ አመራር መሰረት ማስፋት በመቻሉና የአመራሩና የፈጻሚውን እንዲሁም የህብረተሰባችን የተቀናጀ እንቅስቃሴ ከጊዜ ወደ ጊዜ እየተሻሻለ በመምጣቱ። ይሁን እንጂ በአስተዳደር እርከኑ የሚገኙ የልማት ኃይሎች ማለትም በወረዳና በቀበሌ በተቀናጀና በተናበበ መንገድ ሙሉ አቅማቸውን ከመጠቀም አኳያ እጥረቶች ይታያሉ። በአሁኑ ሰዓት በወረዳችን አጠቃላይ ልማት ሊፈታተኑ የሚችሉ እንደ ተፈጥሮ ሀብት መመናመን፣ ስራ አጥ ቁጥር በገጠርና በከተማ መበራከት፣ የወረዳችን ህብረተሰብ ፍላጎት አንጻር ከፍትህ ስርዓት ማሻሻያው ጋር በተያያዘ ሪፖርቱን ለማዘጋጀት ተገደናል። በመሆኑም የመጀመሪያ እንዲቀርብ የፈለግነው ኢኮኖሚያዊ ዘርፎች የሚባሉት በዋናነት አሁን እየመራ ያለው የግብርና ክፍለ ኢኮኖሚያችን ነው። ከግብርና ክፍለ ኢኮኖሚያችን አኳያ በዋናነት የኤክስቴንሽን ኮሚኒኬሽን ስራዎች በተመለከተ የኤክስቴንሽን ኮሚኒኬሽን ስራዎቻችን ውጤታማ ለማድረግ የአርሶ አደር ማሰልጠኛ ተቋማትን ማሳደግ ነው። በዚህም የተካሄደ የገበሬ በዓል አለ። እቅድ 1978 ክንውን 354 አፈጻጸም 51% ላይ ይገኛል። እርሻ እንቅስቃሴ እቅዳችን ስናየው 391,195 ሄክታር እንዲታረስ ነው የሚፈለገው። እስካሁን ባለው ከዚህ ሰዓት ጀምሮ የበለጠ ደግሞ እየተጠናከረ የሚሄድ በመሆኑ ከእቅድ ክንውን አንጻር ስናየው ከአመቱ ስለሆነ በዚህ እንዲያዝ እንፈልጋለን። የመስኖ ግብዓት አጠቃቀም ለአንደኛ ዙር ስናየው ግብዓት አጠቃቀም NPS እቅድ 7905 ኩንታል ነው እቅዳችን። ክንውናችን 8306.6 ኩንታል ነው። ይህን እቅዳችን 100% ተከናውኗል ማለት ነው። ዩሪያ 388 ኩንታል ክንውን 3751.3 ኩንታል አፈጻጸማችን ይህም 110% አካባቢ ነው። ምርጥ ዘር አቅርቦት 996.3 ኩንታል ክንውናችን 2833.5 ኩንታል ይህም ከእቅድ በላይ የተከናወነ ነው። ኮምፖስትን ስናየው 200 ሺህ ሜትር ኪዩብ ክንውናችን 140,583 ሜትር ኪዩብ ነው። ይሄ 70% ላይ ያለን መሆኑን ያመላክታል ነው። በሁለተኛ ዙር መስኖ ልማት የተዘራ መሬት እቅዳችን 1706.6 ሄክታር ነው። ክንውናችን እንደዚህ ነው፣ 100% ተከናውኗል። እና አጠቃቀም ስናይ እንደ አጠቃላይ NPS B እቅድ 39 ሺህ ነው። ክንውናችን 4385.5 ኩንታል ነው። አፈጻጸማችን ዝቅተኛ መሆኑን ያሳያል። NPS base B እቅድ 15 ሺህ ነው በኩንታል ክንውናችን አልተፈጸመም። ዩሪያ እቅዳችን 31 ሺህ ነው። ክንውናችን 12390 አፈጻጸማችን 40% ላይ ያመላክታል። ስለዚህ ከነዚህ ግብዓት አሰባሰብ ላይ መስራት ያስፈልጋል ማለት ነው። የተፈጥሮ ሀብት ልማትና ጥበቃ አጠቃቀም በተመለከተ አፈርና እርጥበት እቀባ ላይ የተፈጥሮ ሀብት መስራት ያለበት የሰው ኃይል 31,941 ነው። በነበረው የሁለት ወር ርብርባችን የሰራው 18,033 የእቅዳችን 56% ነው። ይህም የሚጠበቀው የሰው ኃይል ተፈጥሮ ሀብታችን ላይ ሙሉ በሙሉ ያልተሳተፈ መሆኑን ያመላክታል ማለት ነው። የአፈር እርከን ስራ እቅዳችን 3130 ሄክታር ነው። ክንውናችን 642 ሄክታር ነው። አፈጻጸማችን 20.4% ያሳያል ማለት ነው። ክትብ እቅድ በዚህ በተፈጥሮ ሀብት ስራችን 32870 ሜትር ኪዩብ ነው። ክንውናችን 11235.5 ሜትር ኪዩብ